15 ዓመተ ምህረት ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋ ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላረግልሽ ነው የሚሄድ? እህቴ ሄዳለች እኮ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ።
መጀመሪያ የሄደ ሰው ተናግረዋል። ህጻናት ያው ግልጽ ናቸው። ቅጠል ቆርጦን ስንጫወት ነበረ።
የማመላለስ የማጉላላት ነገሮች
የሚል ነው። ደፍሯታል። ሲደፍራት በፍንጢጧም በማህፀኗም ነው የደፈራትና እንደው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 አመት ከ7 ወር ትሁን እንጂ የ5 አመት ነው የምትመስለው።
ነው።
በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጧም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጧም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛች ሻወር ልትላታችን ዝም ብሎ እና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷን። ያን ካረገ በኋላ ማታ ጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አሰጠን ነው የምናድር። እቃችን ውጭ ነው የሚያድረው። እና ጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ፣ እሷ ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል ከዛ በምላጭ ተልትሏታል። እንዳለ ሰውነቷን እግሮቿን በሙሉ በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል። ካረገ በኋላ መድኃኒዓለም ታምሩን ሲሰራ ወደ ሌላ ቀይሮ ቁጭ አረገው ቤት። ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፈው እሱ ከቤት ቀርቷል። ከዛ ደንዝዞ ቁጭ ብሏል። የ3 ዓመት ትንሽ እህቷ አለች። ሄቨን የት ሄዳ ነው ቀረች ሽንት ቤት ብላ ብላ ስትወጣ የለችም፣ እዛ ወድቃ አግኝታታለች። ሄዳ እንደዚህ ጎትታ ነው መጣ ጠራች የምትለኝ እህቴ። ሄቨን ተኝታለች፣ ስጠራት አሰመኝም ብላ መጣ ነገረችኝ አለች። ስወጣ የለችም አለች። ስወጣ የለችም። አረፋለሁ። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ አለች። በህይወት የለችም። ጮህ ሰፈሩ መጣ። እንዲህ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። በጣም ከበደችኝ። እንደምንም ብዬ እህቴ 15 ዓመቷ ነው። እንደምንም ብዬ ከበደችኝ አለች። በር ላይ ወስጄ የግቢው በርና የነሱ በር የቤታችሁ በር በቃ እንደዚህና እንደዚህ ነው።
ሶፋ ላይ ተጋድሞ ያየኛል። እጮሃለሁ ናልኝ ስለው ሊመጣልኝ አልቻለም። ከዛ ከፈትኩት፣ እሷን መሬት አስተኝቼ ከፈትኩት። የእሱ እህቶች ናቸው እንዳልኩ፣ ዙሪያውን በሙሉ የእሱ ዘመዶች ናቸው። እና ተቀብለው ያው በህይወት እንደሌለች ያውቃሉ። በጣም ትልልቅ ሰዎች ናቸው። ግን እንግዲህ ከሱ ቤት ገጥሞ በሩ ከገቢው ውጭ ቢሆንም ጭቃ ቤት ነው። እሱ ቤትም የእህቲቱ ቤትም ትልቅ እህታቸው ናት። እና ከእህቲቱ ቤት የሚደረገው ከእነሱ ቤት ቁጭ ስንል ቡና ስንጠራ ይሰማል። የሚያወሩት ቀስ ብሎ የሚያወሩት ራሱ ይሰማልና ትስማ ትስማ አላውቅም። እንግዲህ እሱን እግዚአብሔር ጠይቃት። Information ያላት ይመስላል ሴትየዋ። ተቀብላ እንግዲህ ወደ ቡዳ ብላ ይዛ ሄደች። ይዘው ሄዱ ማለት ነው። የሞተችው ያ እንደታጠበች ምናምን ያውቃለች። ግን ጸበል 2 ሊትር የሞላ ተዘጋጅቶ የተቀመጠ ነው የሚመስል እና እሱን ደፋውባት ነው የምትለው፣ አልታጠበችም ለማስመሰል። ተከላከል ተብሎ ምስክር ተጠርተው ነበር ቤተሰቦቹ። አሸዋም እምነት ነው ያረኩላት ትላለች። ግን አሸዋ ነው። አሸዋም ገረጋንቲ የለም ደቀቅ ያለው ገረጋንቲ እሱ ነው አፏ ሞልቶ የተገኘው። ሐኪሞቹ አሳይተዋል። አስክሬን ምርመራው ውጤት አሸዋውን አሳይተዋልና ከዛ በኋላ ነው እንግዲህ ለእኔ የተደወለልኝ በባህል እህቴ ደውልልኝ ብላ ላገኘችው ሰው አስደወለች። በመንገድ ቡዳው ጋር ስትደርስ እንዴ የለችም፣ በሰው እጅ ነው የጠፋችው።
ምኑ ጋር ስትደርስ?
ቡዳ የሚያጠጣ የሚባል አለ እና ወደ ቡዳ የሚያጠጣ ብላ ሆን ብሎ ነው የወሰዷት። ያው እንትን ለማላስ ያው አሻራ ምናምን እንዳይነሳ ያውቃሉ እህቶቹ። ከዛ ሰውየውም ተናግሮ ውሰዷት ሲላቸው እኔ ወደምሰራበት ሕክምና ተቋም ነው የወሰዷት። በመሀል እሱም ቁጭ ብሎ ነው እኔ መጥቼ በመንገድ ቁጭ ብሎ ሊመጣልኝ አልቻለም። እየጮህኩ ሊተባበረኝ አልቻለም። በኋላ እባክህ እባክህ አንተን ብዬ ነው እዚህ ግቢ የገባሁት፣ እናንተን ብዬ ነው፣ ሌላ ዘመድ የለኝም፣ ዘመዶች እናንተ ናችሁ ያልኩ ነው የምጮኸው። እና አብረውኝ የሄዱት ባለባጃጁም አብሮ አለ። እነሱም በጣም እንትን ብለዋል። የምታውቀው ነገር ያለ ነው የሚመስል፣ የምታውቀው ነገር ካለ እባክህ ንገራት፣ እች ልጅ ተጨንቃለች፣ በህይወት አለች። ዝም ነው የሚለው። እና ናውጣና ሰው ጠይቅልን። 2 ዓመት ስኖር እዛ ሰፈር ሰው አላውቅም፣ ሰው አላውቅም ከነሱ ውጭ። ምክንያቱም ጠዋት እወጣለሁ፣ ማታ እገባለሁ። ማልገባበት ቀን ነው የሚበልጠውና ማንም ብዬ ልጠይቅ። መጨረሻ ላይ እንደምንም ብሎ ወጣ። በጣም ይንቀጠቀጣል። ምንም አልዞረልኝም። ወጣ። ህፃናት እንትን እንደዚህ ቤት ውስጥ ነው እንደዚህ ለወጡ ያዩናል። ህፃኖች ራሱ ያውቃሉ። ፈርተዋት ድንጋጤ እንትንና ሄቨን ምን ሆና ነው ነው የምላቸው እኔ። እሱ ደግሞ ምንድን ነው የተፈጠረው አላቸው። ሄቨን ታማ ወደ ቡዳ ወስደዋታል። እንጌች አልኩት። የሆነ ታምር ቤቴ ተፈጥሯል ዛሬ። ሄቨን ታማ አታውቅም። ሄቨን ሞታለች ነው ይለኛል። እና በጣም በቃ ይንቀጠቀጣል። ቀና ብሎ አያይም። እጁን ኪሱ ያወጣን ያስገባን። ከዛ በረርኩና ባጃጁ ገባሁ። ወደ ቡዳ ሄዳለች አይደል ያለው።
ስትመጪ አላገኘሻትም? አላየሻትም?
የለም፣ አልተገናኘንም። እዛ ባለባጃጁ እባክና ቡዳ ቤት እንደሆነ የሚያጠጣውም አላውቀው፣ እባክና አሳየና መንገዱ ምራን፣ እንዴት ብሎ ይምጣ። ቆመ። በቃ ከቆመበት የእህቱ ልጅ ወደ ቡዳ ይዛት የሄደችው እህቱ የእሱ ልጅ አለች። እሷን ጠርቶ ጋቢ ስጭኝ አላት። የሆነ የለም እግዚአብሔር ታምሩን ሲገልጽ ሲያቃጅህ መሞቷን አረጋግጦ ጋቢ አይናችን ላይ ለበሰ። ከእንደገና አንተ ያልሞተችው ሞተች ልታስብል ነው ለምንድን ነው ጋቢ የምትለብስ ብላ ከእንደገና ትቀማዋለች። ከዛ እኔ ባጃጅ ውስጥ ነኝ። በስንት መከራ አስገቡት። ባጃጁ ገባ፣ ዳር ላይ ቁጭ አለ። ከዛ እኔ ወደምሰራበት ተቋም መጣለች ነው ያሉኝ። በመሀል እየሄድን እያለ